ሐዋሳ ሲጠበቅ አውስትራሊያ ሄደ የተባለው ድምፃዊ ጉዳይ ወደ ክስ ሊሄድ ነው። ከታዲያስ አዲስ።
You life. Now I'm free again.
የምታደምጡት ታዲያስ አዲስን ነው። በዚህ የበዓል ሰሞን በመዲናችንና በክልል ከተሞች በጣም በርካታ የሙዚቃ ኮንሰርቶች ይዘጋጃሉ። ከሚዘጋጁ የሙዚቃ ኮንሰርቶች ጀርባ ደግሞ ከሚሰሙ ወሬዎች ቀዳሚው የውል አለማክበር ነው። ዛሬ ሐዋሳ ላይ እንገኛለን።
እንግዲህ ሐዋሳ ላይ ነው ድምፃዊ የሙዚቃ ስራውን ያቀርባል ተብሎ የተጠበቀው፣ ግን አውስትራሊያ ገባብን፣ ስለዚህ ወደ ክስ ልንሄድ ነው አሉ። እባክህ አውስትራሊያም ሆንክ የትም ቦታ ብትሆን ይህንን ዘገባ እያደመጥክ ከሆነ የመልስ ምትህን ስጠን፣ እነሱ ግን ወደ ክስ እንሄዳለን እያሉ ነው።
አዎ፣ እንግዲህ እነ ልጅ ሚካኤል እና ያሬድ ነጉ ይሰሩታል ተብሎ በሐዋሳ ላይ በሀይሌ ሪዞርት ከሚጠበቀው ኮንሰርት ላይ ነው እንግዲህ ያሬድ ነጉ ሐዋሳ ሲባል አውስትራሊያ ብሎ የተቀየሰው።
እስኪ በዚህ ጉዳይ ላይ እንዲህም ማብራሪያ ይስጡን እንጂ እነማን ናቸው?
ከሀይሌ ሪዞርት ጋር በጋራ መሆን ዝግጅቱን የሚያዘጋጁት ሄኖክ ቶልሳ የፊልም production ነው። እነ ወይዘሪት ድንግልን ሰላም ተስፋዬ የተጫወተችበትን ጨምሮ በርካታ ፊልሞችን የሰራ ተቋም ነው እና ይህንን የሙዚቃ ኮንሰርት ለማዘጋጀትም ከድምፃውያን ጋር ኮንትራት የገባውም ይህ company ነው። እንግዲህ ያሬድ ነጉን አጣ ነው እያሉ ያሉት።
እኛም እንግዲህ ልክ ይህንን ወሬ ከነሱ እንደሰማን balance ለማድረግ ደወል አድርገናል። እሱ ጋር የሀገር ውስጥ ስልኩ አይሰራም። ቫይበርም ላይ ሞከር አደረግን። እንደው ካለበት ሆነ ያሬድ ነጉ በድጋሚ የምትለው ነገር ካለ እድሉ ይመቻቻል። ለማንኛውም ይሄኛውም ማናገር ትችላለህ።
እንደምን አላችሁ ሄኖክ?
እግዚአብሔር ይመስገን። ሰላም አላችሁ።
ዝግጅቱ ምን ይመስላል? እንዴት ነው የተሯሯጣችሁ ነው ዛሬ? አሁን ኮንሰርቱ መጀመሪያው ሰዓት ነው።
አዎ ዝግጅቱ ጥሩ ነው። እንግዲህ ሁሉም ዘፋኞች ገብተዋል በብዛት፣ ትኬቶችን መሸጥ ተጀምረዋል። ጥሩ ነው ያለው ነገር።
ከያሬድ ነጉ ጋር የተፈጠረው ነገር ምንድን ነው? እሱ
ያሬድ ነጉ እንግዲህ ለዚህ ኮንሰርት አንዱ ሙዚቀኛ ሆኖ ከኔ ጋር ተፈራርሞ ነበር። ከተፈራረምን በኋላ ግን መሀል ላይ rehearse ምናምን በሚያደርጉበት ሰዓት ከአንድ ጊዜ በላይ ሊገኝ አልቻለም ነበርና ያው ሙዚቀኞችም ከዚህ በፊት አብሮት ሰርተው ስለነበር ብዙም እንደማያስቸግራቸው ነበር የምናውቀው። መሀል ላይ ግን ይህ ኮንሰርት ሊካሄድ 2 ቀን ምናምን ሲቀረው ስልኩን በተደጋጋሚ ብንደውልም መጀመሪያ ቀን አካባቢ አይነሳም ይቀራል። ከዛ ሙሉ ለሙሉ ስልኩ ተዘጋ። አንድ ቀን ሲቀረን በጣም በተደጋጋሚ ፈለግነው። ከዛ በፊት አንድ ቀን በፊት እኔ ጋር ደውዬለት ready እንደሆነ ምናምን ጠይቄ ነበርና የማሾፍ ነገር ነበረ። ሐዋሳ ድረስ ሂጄ ምናምን እያለ የትንሽ የሚያሾፋት ነገር ነበረችና ያው ሌላ ተንኮል አላሰብንም ሌላ ነገር ያደርጋል ብለን፣ ምክንያቱም ገና እየመጣ ያለ አርቲስት ነው። ገና የታወቀ ሳይሆን ያው ገና ብቅ እያለ ያለ አርቲስት ስለሆነ እንደዚህ አይነት ስህተት ይሰራል ብለን አላሰብንም። መጨረሻ ላይ ግን በሚያውቁ ሰዎች ተከታትለን information ስንጠይቅ አውስትራሊያ እንደገባ ነው እንግዲህ የሰማነው። ሌላ ሰው ዚጊን በሱ ቦታ ላይ አድርገን ያው ፕሮግራሙ ይቀጥላል።
ኮንትራታችሁ ላይ በዚህ ኮንሰርት ላይ እንደሚሰራ ክፍያ እንደምትፈጽሙ ተግባብታችሁ ነበር? ቀብድስ ከፍላችሁት ነበር?
አዎ ፕሮግራሙን አይቶ እንደውም እስካሁን ከሰራበት በላይ ነው የከፈልኩት። ግማሽ ክፍያ ወስዷል። ግማሽ ክፍያ ወስዶ ነው እንግዲህ ተፈራርሞ ውሉ አለ፣ ውሉ መልክልህ እችላለሁ። ቢያንስ እንኳን ለሐዋሳ ለክልሉ ሕዝብ ክብር ቢኖረው፣ ለሐዋሳ አካባቢ ሰው ወይም ለ audience ኡ ክብር ቢኖረው ኖሮ ቀድሞ ሊያሳውቀን ይገባ ነበር። ክፍያው በተመለከተ የመጀመሪያው ክፍያ ግማሽ 50% ነው የተከፈለው። ጠቅላላ 72,900 ብር እንዳለ የፈረመው ማለት ነው። 36,450 ብር ወስዷል። ግማሹ ማለት ነው። የተፈራረመበት ቀን ብሩን የወሰደው በ20/06/2009 ነው ወስዶ የነበረው እና ቀድሞ ነግሮን ቢኖር ኖሮ እኛም ነገሮችን ማስተካከል እንችል ነበር። ግን ያው ጥሩ ነው፣ ባለ ቦታ ሰው ተክተን ያው ፕሮግራሙ በጥሩ ሁኔታ እየሄደ ነው ያለው።
So በቀጣይ ምን አስባችሁ ታዲያ ምንድን ነው የምታደርጉት አሁን?
ግን ያው ቀጥሎ ወደ ህግ እናመራለን። ሰኞ ዕለት ከአንድ ከጠበቃችን ጋር ተነጋግረን ክስ ሰኞ እንጀምራለን። ምክንያቱም በጣም ትልቅ ስህተት ስለሰራ ነው። እንግዲህ ምናልባት ህግ ደግሞ የሚለውን እናያለን። ወደ ህግ ነው የምናመራው።
በተረፈ ግን እነ ልጅ ሚካኤል፣ ዴንዴሾ፣ ዚጊዛጋ፣ እነ ዲጄ ሩፊ ሐዋሳ ሊቀውጡ ተዘጋጅተዋል እያልከኝ ነው?
አዎ ከትላንት ጀምሮ ገብቷል። ያው የኛ production የቀረጻውን የሚሰሩትን production ኦችም ሁሉም ገብቷል። ሪዞርቱም ደምቋል። እንግዲህ ያው ጥሩ ሁኔታ ላይ ነው ያለው።
መልካም እንግዲህ ያሬድ ነጉ ካለህበት ሆነ ይህን ፕሮግራም ስትሰማ የምትለን ነገር ካለ ታዲያስ አዲስ ልናስተናግድ ዝግጁ ነን። ሄኖክ በእኔ በኩል በጣም አመሰግናለሁኝ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ምሽት።
Thank you። ዋጋ ልቀንስ።
ከዛ ውጭ ኤልቲቪ መጣው እያለ ነው። ለላቀ ህይወት ኤልቲቪ እንግዲህ የሳተላይት ቲቪ አማራጭ ነው። አዲስ ቴሌቪዥን ነው። ምን ምን አለው እንግዲህ ፕሮግራሞቹ እየተዋወቁ ነው። ሐሙስ ሚያዝያ 19 2009 ዓ.ም ይጀምራል በይፋ ኤልቲቪ። የመጀመሪያው ምዕራፍ የተወሰኑ ፕሮግራሞች ይጀምራሉ። ሌሎች አዳዲስ ፕሮግራሞች በቅርብ ሳምንታትና ወራት ውስጥ ይቀጥላሉ። በራሱ ህንፃ ላይ ከ75 በላይ ባለሙያዎችን ቀጥሮ ስራ የጀመረ የቴሌቪዥን ጣቢያ ነው። በአምቢስ ኡራኤል አካባቢ ይገኛል። ራዕዩ እንግዲህ ጠቃሚ እውቀትን ለትውልዱ መስጠት ነው። ኤልቲቪ ሳተላይት ናይል ሳት frequency ው 11096 ላይ ነው። Symbol rate ኡ 27500 ላይ ነው። Horizontal ላይ ይገኛል። ኤልቲቪ ተዝናኑልን እያላችሁ ነው። ከዛ ውጭ መርቲ ምርጥ የቲማቲም ድልህም ከላይኛው አዋሽ።
ከሆራይዘን ኢንቨስትመንት ግሩፕ አካል የሆነው የላይኛው አዋሽ አግሮ ኢንዱስትሪ በተፈጥሮ ብቻ በተመረቱ organic ብለን በምንጠራቸው ቲማቲሞች ሰፋፊ እርሻዎች በዘመናዊ ማሽኖች በመታገዝ አስተሻሸጉን እንዲያምር ለአንድ አጠቃቀም እንዲመች ተደርጎ መርቲ ወደ ገበያው ቀርቧል። መርቲን ለረዘም ላለ ጊዜ ታውቁታላችሁ። ብዙ ባለሙያዎች መርቲን ይጠቀሙታል። ከዚህ ቀደም የነበረው ተለቅ ያለው ነው። አሁን ደግሞ በ70 ግራም ለአጠቃቀም ምቹ እንዲሆን ሆኖ መጥቷል። በተለይ ወንደላጤዎች ታየኝ።
ወንደላጤ ሲባል እዚህ አጠገባችን እስኪ ጠየቅ፣ ወንደላጤ ነው ወንደላጤ አይደለም? በዓሉንስ እንዴት አሳለፈ? አዲስ የሰርግ አልበሙን ለቋል። ለበዓሉ ተወዳጁ አቀንቃኝ ኃይልዬ እንኳን አደረሰ። መጀመሪያ
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
አይ ወንደላጤ በሚለው ላይ በዓል እንዴት አለፈ? እንዴት ነበር ከቤተሰብ ጋር?
በዓል እንግዲህ ያው ቤተሰብ ያው ከእህቶቼ ጋር ስላለሁ እኔ እንኳን ያው ከቤተሰብ ጋር ነው እንዳለ የምቆጥረው። ያው ቤተሰቦቼ ውጪ ናቸው። ስለዚህ ያው ቤተሰብ አይደለም ያው አካል እኮ ነው።
አዎ እሱማ ነው።
ስለዚህ ጥሩ ነበር።
ባለቤትም ልጅም አሁንም ካናዳ ናቸው።
አዎ ይመጣሉ በአመት እንጂ እዛ ነው የሚኖሩት።
እንዴት ነው ግን በተለይ እንዲህ በዓል ሲመጣ
በጣም ቅር ያሰኛል የእውነት።
አይደለ ሆድን ሳባባው ማለት ነው።
አዎ
ቅዝዛ ላይ አይዞ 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 አይዞ።
የእህቶቹ ምስጋና ወሰድከው።
አዎ
እንደዛ አድርገን ቤቱን አድምቀን።
የእህቶች ግን ውለታ እንዴት ነው የሚከፈለው? ኃይልዬ
ያው እንግዲህ ከአጠገቤ ሲለዩ ነው። ከዛ በኋላ ያልቅ ያው
እስካሁን አብረህ ስለሆንክ ምንም አልተሰማህም።
አብሬ ስለሆንኩ እንጂ ከባድ ነው። አመት በዓል ቤተሰብ ግድ ነው።
የዘንድሮ ዓመት በዓል እንዴት ነው?
የዘንድሮ አመት በዓል እንግዲህ ትንሽ የሰርግ ምናምን ጉድ ጉድ ስለ የሰርጉ ላይ አለ አይደለም አለ አዎ በቃ አለ አይደለም አዎ እሱ ያዘኝና
አላለፍም። በቃ ዝም ብለህ አላስታወስከውም በደንብ ስራ ላይ ነበርክ አንተ። ቆይ አልበም ከወጣ በኋላ ምን ያህል ሰው ለሰርግ ያዘ?
አይ ገና ነው እንግዲህ በሰርግ ሲያዝ አስቀድሞ አይደል አዳራሾችም ዝግጅቶቹንም ለእንትን የሚስተካከለው። ስለዚህ እንግዲህ ለሚቀጥለው አመት ወይም አላለም ያንተ ነው እንዴ?
የእኔ ሳይቆጠር ማለት ነው። እኔ ዋናው አዳራሽ አጥቼ ነው። ዘፋኙ ተገኝቷል፣ ልጅቷ ተገኝታለች፣ አዳራሹ ጠፍቷል።
እኔ አለሁ።
እኔ የሰማሁት በዘመን የሚለውን አዲሱን የሰርግ አልበም እንድትሰራ ያነሳሳ ልዩ ነው ምሽቱ የሚለው ዘፈን በየሰርጉ ላይ ይጫወታል።
አዎ አዎ ልክ ነው።
ያን ስታይ እንዲህ ሰው እንዲህ የሚወድ ከሆነ ለምን ሙሉን አልሰጣቸውም ብለህ አሰብክ?
አዎ አዎ እሱም ከዛ በፊት ደግሞ ወደ ጅቡቲ ሄጄ ነበረ።
ይሄ ነው መነሻ። እሺ፣
የጅቡቲ የፕሬዝደንቱ palace እዛ ሰርግ ተጠርቼ ነበርና እዛ ሄጄ
wow፣ እንዴት እኔን ረሱኝ?
እዛ ሰርግ ላይ እያለሁ ከዛ እንደ ድንገት ምስሉ ተቀርጾ sound ኡ ሳይቀረጽ
እሺ፣
ቀረና እንግዲህ በኤምባሲው በኩል ተደውሎ ትንሽ sound ኡ ትክክል ስላልሆነ ስላልተቀረጸ sound ኡን ለምን ቀርጻ አትልክልንም አሉኝና ስቱዲዮ ገባሁና ያንን የሰርግ ዘፈን ልቀርጽ ስገባ በቃ ለምን አንሰራም የሚለው መጣ፣ አገዘን። ያ ደስ ይላል ምሽቱ ከሚለው እንደገና ደግሞ ተደራቢ ማለት ነው።
ስለዚህ አሁን የጅቡቲ በጣም ወዳጅና በተለይ ፕሬዚዳንቱ እንዳይወርዱ ትፈልጋለህ። እርግጠኛ ባለውለታ እኮ ናቸው።
በየጊዜው ምርጫውን ላይ ቀሰቅሳል እንጂ
ተመርጠዋል፣ ተመረጡ። እንደ 6 ዓመት ተመርጠዋል።
የመጀመሪያውን ኢትዮጵያ የሆነ የጅቡቲ ፕሬዚዳንት የሚመርጥ ምክንያቱም ባለውለታ ናቸው።
ያ ሶስት ጊዜ እኮ ሰርጋቸው የልጆቻቸውን የዳርኩት እኔ ነኝ።
ሶስት ልጆቻቸው።
አማርኛም ያወራሉ እሳቸው።
እስከ 11 ዓመታቸው እኮ ድሬዳዋ ገንደ ቆሬ ነው ያደጉት እንዴ።
እና ጅቡቲ እንግዲህ አስባቸው በሳቸው እየጦጡ ይጨፈራል ማለት ነው።
አሳጠጋጋል።
አዎ ይጨፈራል በደንብ።
አንድ ነን፣ ለምን አንቀላቀል?
እሳቸውም ብሏል የኢትዮጵያ ሕዝብና ጅቡቲ ሕዝብ ከፈለገ መቀላቀል ይቻላል ብለዋል።
ኃይልዬ ምን ትላለህ? እንቀላቀል።
እኔ ይቀላቀል
አብረን፣ ምክንያቱም በአንድ ዘፈን እየጨፈርን ከሆነ እንግዲህ ከኢትዮጵያ ወደ ጅቡቲ አዎ፣ ኧረ ብዙ ነገሮቻችን የተሳሰሩ ናቸው።
በአንድ ቋንቋ እያወራን።
Wow! እስኪ የትኛውን ዘፈን እንጋብዝልህና እንደው የአድማጭ የወዳጅ ዘመድ የዜማ ግብዣ እንቀበላለን። በተለይ ኃይልዬ surprise አለ በዚህ ዓመት ለምትጋቡ ምን እንዳሰበ እኔ እንጃ ይነግራችኋል። ኃይልዬ ግን የትኛውን ከአዲሱ በዘመን ያልበመ የትኛውን ዘፈን እንጋብዝ?
እስቲ ብድግ የሚለውን እንግዲህ ተበላ ተጠጣ አለ አይደለም? ከተበላ ከተጠጣ በኋላ ሰው ዝም ሲል ብድግ በሉ ብለን እንግዲህ።